ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛው የቤሩት ሙቀት ሊገነን ነው። ውሻ ምግብ በልቶ ስጋ በልቶ ጨርሶ ጥግብ ሲል ሲቀብረው እንጂ የሚያስደስተው ሌላ ውሻ መጥቶ ሲበላበት አስደስተው። የውሻ ባህሪ ማለት ነው። የሩታን ባህሪ እንደዚህ ነው። አልፈልገውም አልፈልግህም ብላ ያዙኝ ልቀቁኝ እያለች ነው። ስንት ሰው ከሰባት ከስምንት ሰው በላይ ሽምግልና ገብቷል። እንግዲህ ጋሽዬ ተንቀዋል። እህቶቿን ንቃለች። እህቶቹ የአብርሽን እህቶች ንቃለች። ይኸው ከቡታጅራ ነጉድ ይጎርፋሉ እሷን ለማስታረቅ ይኸው አልተስማማችም። አሁን ግን አንድ ሰው ወዶ መጥቶ ስጦታ ንስጥ ብሎ ሲል ያዙኝ ልቀቁኝ ማለት ምንድን ነው? አቤል ምን ጥፋት አጠፋ እንዴ? አገናኙኝ ያለቻቸው አገናኟት። በቃ ይሄ የቆመ እባብ የሚመሰልክ ልጅ ምንድን ነው የምትለው? አልፈልግም ማለት እውነቱን ነው። አቤል ግቢ፣ ቤቱ ክፍት ነው አላት። አብርሽ እኮ ነው፣ አብርሽ እኮ ቤቱ ነው ቁጭ ነው። አንቺ እኮ ነሽ ከቤትሽ ወጣሽ አሻፈረኝ ብለሽ፣ አንቺ እኮ ነኝ ያዙኝ ልቀቁኝ የምትይ እንዴ ሩታ፣ አንቺ ነሽ እኮ እንደ እብድ የሚያደርግሽ። አንቺ ነሽ እኮ እንደ እብድ የሚያደርግሽ። አብርሽ ጋር ምንድን ነው ጥፋት ያለው? አብርሽ ጋር ያን ይህን ጥፋት አለ ይህን ጥፋት አለ በይ። ልጁን ካረገሽ ሰዓት ጀምረሽ መጋኛ እንዳይመታው ተልባ ይኸው ያዙ ልቀቁኝ ትያለሽ። ተልባ መጋኛ እንዳይመታው ጥንቃቄ ይደረግ የለም። አንቺም እንደዛ ነሽ። እንዴ ምንድን ነው ወይ ግቢ። በአሁን ሰዓት እኮ ሩታ በጣም ብዙ ነገር የሚያስፈልግሽ ነሽ። የአብርሽ ብዙ ነገር ያስፈልግሻል። እንዴ በእርግዝና ሰዓት ላይ ወገብ ማመም አለ፣ ወገብ መታሸት አለ። ሰውነትሽ ጥሩ ሰውነት እንዲሆን ስፖርት መስራት አለብሽ፣ walk ማድረግ አለብሽ። በዛ ላይ ሆድሽ እርግዝ ያረገሽበት ሰንበር ሰንበር እንዳይወጣ ባለቤትሽ ነው ገበናሽ ነው ክሬም ቀብቶ ምርጥ ሰውነት እንዲኖርሽ ያደርግሻል። እንዴ በዛ ላይ ደግሞ ቪታሚን ሲ ያስፈልግሻል። ራስሽ ያዙ ይልቀቁኝ ብለሽ አሁን እንደ ጥፋትኝ እንዳሌ ነው ሰው ወተሽ። ኧረ ሩታ በጣም ይደብራል። ምንድን ነው ችግርሽ እንዴ? ምንድን ነው ችግርሽ? ልጅቷ ስጦታ ሰጠችው፣ እንትኑን አከበረችለት። ምንድን ነው ጥፋቱ? ልጅቷ ምንድን ነው ጥፋቷ? ምን ሆኔ ነው ጥፋቷ? እንዴ ምን ሆኔ ነው ጥፋቷ? አዎ አብርሻ ቢሆን የተጎዳ ሰው ነው። ማንም ሰው ሄዶ ስጦታ ቢሰጠው እልል ብሎ የሚቀበል ልጅ ነው። ብሎሻል አቤን፣ በሩ ክፍት ነው ግቢ፣ በሩ ክፍት ነው ግቢ፣ ያዙኝ ልቀቁኝ። ምን ሆነሽ ነው? ነሽዬ ክብሬ ነሽ፣ ለእናትሽ ክብሬ ነሽ፣ ለአባትሽ ክብሬ ነሽ፣ ለእናትሽ ክብሬ ነሽ፣ ለእህቶችሽ ክብሬ ነሽ፣ ለተመልካች ብቻ ክብር። ኧረ እኔ ይቅርብኝ የተመልካች ክብር፣ እኔ የተመልካች ክብር ይቅርብኝ፣ ወደዛ ይቅርብኝ። ሰው እንትን አይበለኝ። ለእናትሽ ክብር።
ወይኔ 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 በዳዲ ሞት ማለት አሁን ነው ማለት ነው። እንግዲህ እኔ የምለውን ነገር ወይም እኔ ሁሌ ማነሳውም ነገር ሁሌም ይሄ ሩታ ትክክል አይደለችም የምለውን ነገር እንግዲህ የሩታ ክስ በደንብ ገልጸዋለች ማለት ነው። በደንብም አለ አይደለ ቅጥት አድርጋታለች ማለት ነው። ቁንጥጥ አድርጋታለች ማለት ነው። ትክክለኛው ነገር ይሄ ነው በቃ። ትክክለኛው ነገር፣ ትክክለኛው አባባል፣ ትክክለኛው መሆን ያለበት ነገር ይሄ ነው። አለቀ። ሁሌም የምለው ነገር ደግሞ ይሄ እውነቱን ስንነጋገር ይሄ ነው። ድራማም በሉት እውነት real ም ህይወት በሉት ምንም በሉት ሩታ የእሷ ጥፋት ለምንድን ነው ማይታያት ምለው ለዚህ ነው ማለት ነው። እንግዲህ እንደሰማችሁት ነው። ውሻ ምን ብሎ ነው ያለችው? እና በቃ በልቶ በልቶ ጥንቡን በልቶ በልቶ ጠንብቶ ጠግቦ ምናምን ምናምን እንግዲህ በቃ ሲጠግብ የጣለውን ነገር ሌላ ሲያነሳበት ማንገራገሩን ወይም መጮሁን አይተውም፣ ዝም አይልም። በቃ የሆነ ያገኘውን ነገር በልቶ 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 ጠግቦ ከዛ በቃ እኔ ጠግብ ያለው ሌላኛው ይብላው ብሎ አይተውም። ወይም ደግሞ እኔ ትቼዋለሁ ሌላኛው ይብላው ብሎ አይተውም ማለት ነው። So የሩታ ክስት እንግዲህ ሩታን የገለጸችበት አገላለጽ ተመችቶኛል እኔ፣ ምክንያቱም እውነት ነው ትቻለሁ ብላለች። ቤትም ላይ አይደለም በአደባባይ እንግዲህ በራሷ ቻናል፣ በተለያዩ ቻናሎች፣ በብዙ በአብርሽም ቻናል፣ በተለያዩም ቻናሎች እኔን ተውኝ በቃ ልኑርበት፣ አትጨቅጭቁ፣ ያለሱ መኖር አይቻልም ነው ወይ የምትሉኝ? መኖር ይቻላል ያለሱ፣ እሱ ማን ስለሆነ ነው ብላለች እንዴ። ከዛ ደግሞ እንግዲህ አብርሽ ጥፋት አለበት የምትሉ ሰዎች አብርሽ እንግዲህ ለምኗታል፣ ተለማምኗታል፣ ተለማምጧታል። እንዲሁም ሌላ ሰው ቢሆን ሩታን ማንም እንደዚህ አይለማመጣትም። ብታምኑም ባታምኑም ማንም እንደዚህ አይለማመጣትም ማለት ነው። ለዚች ጥቂት ጊዜ አብራ ኑራ፣ እኔ እንጃ፣ ለዚች ትንሽ ጊዜ አብራ ኑራ እንደዚህ ጨቅጫቃና ነዝናዛ የሆነች ሴት አስቡት። መቼም ቢሆን ታያላችሁ ማለት ነው። ቢታረቁም ብያችኋለሁ፣ አብረው አይኖሩም እነዚህ ሰዎች ማለት ነው። ምክንያቱም በጣም አስቸጋሪ ባህሪ ያላት ሴት ናት ሩታ ባጭሩ፣ በቃ አስቸጋሪ ባህሪ እና እንዴ በቃ ተውልን አብርሽን። እኛ ትናንት ፈገግታውን አይተናል፣ ሳቁን አይተናል፣ ደስታውን አይተናል። ከልቡ መሳቅ ጀምሯል። በቃ ደስተኛ መሆን ነው የሚፈልገው። ሰዎችን እየረዳ፣ እየተረዳዳ፣ እየተጋገዘ በሚችለው ነገር ከሰዎች ጋራ ደስ የሚል በቃ contact እያደረገ መኖር ነው የሚፈልገው። በቃ እንደዚህ ይኖርበት፣ ታይልን ሩታ ነው የምንለው ማለት ነው። ሲሄድ ለምን ሄድክ፣ ሲመጣ በቃ አልፈልግህም እያልሽ ውዝግብግብ ያለ ህይወት እንዲኖረው እያደረገች ያለችው ሩታ ናት። ባጭሩ በቃ ውዝግብግብ ያለ ማለት ነው። ምንም ቋንቋውም አይገባኝም እኔ ራሱ እንዴ። ሲሄድ በቃ አልፈልግም ትላለች፣ ስትለመን ትለመናለች። የሆነ ማንም ሲለምናት ትንጠባረራለች፣ ትንጠራራለች፣ ትወጣጠራለች። ውጥር ውጥር ብሏል እሱ። አዎ ውጥር ውጥር አትበይ ሩታ። አለቀ በቃ ልጅ ነው፣ አርግዘሻል፣ ይወለዳል፣ አለቀ። ልጅቷ እንዳለችው ደግሞ ብዙ ነገር ያምራታል፣ ብዙ ነገር ያስፈልጋታል። ብዙ ነፍሰ ጡር የወለደ ነው የሚያውቀው። ነፍሰ ጡር ናችሁ፣ ስንት ነገር እንደሚያምራችሁ ማለት ነው። ስንት ነገር የሸተታችሁ ነገር ያምራችኋል። ከጎረቤት የተሰራ ነገር ሁሉ ያምራችኋል። የሆነ ቦታ ስትወጡ የሆነ ያያችሁት ነገር ሁሉ ያምራችኋል። በጣም ብዙ ነገር ነው የሚያምረው። በነገራችን ላይ ነፍሰ ጡር ስትሆኑ ማለት ነው። እንግዲህ የወለዳችሁ አርግዛችሁ ያያችሁ ታውቁታላችሁ። እና በጣም ያንን ማድረግ ያን የሚያምራትን ነገር እንደፈለገች ቤቷ ቁጭ ብላ አምጣልኝ፣ የኔ ውድ ባል፣ ይህን እፈልጋለሁ፣ ይሄ ያስፈልገኛል ብላ መቅበጥ አልቻለችም። ይህን ማድረግ ያልቻለችው ደግሞ በአብርሽ ጥፋት ሳይሆን በራሷ ጥፋት ነው። በቃ በራሷ ጥፋት ነው። ጥርግ ብላ ትታ ትወጣለች። አልፈልግም ትላለች። ለምን እኔም ራሷን እንደምን እንደምታይ አላቅም። በጣም የሚያስጠላ confidence ነው ያላት። የሚያስጠላ confidence አለኝ ብላ የምትሄድበት መንገድ በጣም ራሷን የሚጎዳት ማለት ነው። ማንንም አይደለም ራሷን የሚጎዳት ነገር ነው የምታደርገው ሩታና ይሄ ምንም ምንም ማለት አይደለም። በቃ ስለዚህ አክስቷም ትክክል ናት። እንግዲህ ነጭ ነጯን ስናወራ፣ ቀጭን ቀጫን ስናወራ፣ ትክክለኛውን ነገር ስናወራ ትክክል ናት ማለት ነው። በቃ አለቀ። ሩታ ማንም ከዚህ ቤት መውጣት አለብሽ ውጭ ብሎ ያስወጣት የለም። ተለምናለች፣ በትልልቅ ሰዎች ተለምናለች። እህቶቹ የአብርሽ እህቶች እነ ቡዜ ብዙ ለምነዋታል፣ ብዙ አናግረዋታል፣ ብዙ ማለት ነው። በጣም እንደሷ የተለመነ የተለማመጠውም የለም አብርሽ ብዬ ነው ማስበው ከነ ቤተሰቦቹ ማለት ነው። ተለማመጣት አልፈልግም ያለች እሷ ናት። እናም የአብርሽ የሩታ አክስት ይመችሽ ብለናል። እንግዲህ ለሩታ ደርሱልኝ፣ like share አድርጎ ወዳችኋለሁ። Bye bye።